ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك اللهم صل وسلم على نبينا محمد።
ከኛ ፊት የነበረ ስለ አንድ ሳሌሕ ሰው ነቢያችን ጅብሪል መጥቶ ነገራቸው። ምን አላቸው? አንድ ሰው ነበር አላቸው። ሰይፉን እንደያዘ 1000 ወር ሲታገል፣ 1000 ወር፣ 83 ዓመት ከ4 ወር ሰይፉን ይዞ በአላህ መንገድ في سبيل الله እንደታገለ ጅብሪል መጥቶ ለነቢዩ ነገራቸው። فعجب رسول الله صلى الله عليه وسلم المسلمون من ذلك። ነቢዩ صلى الله عليه وسلم እና ሰሓቦች ተገረሙ። 1000 ወር በአላህ መንገድ ሲታገል። وتمنى رسول الله صلى الله عليه وسلم لأمته فقال يا رب፣ ለኡመታቸው ይህን ጸጋ እንዲያገኙ ተቆጩ። አላህም ምን يا ربي ጌታዬ جعلت أمتي أقصر الأمم أعمارا وأقلها أعمالا፣ ጌታዬ የኔን ኡመቶችን እኮ እድሜያቸውን አጭር አረከው፣ ስራቸውን ትንሽ አረክብኝ፣ ከነዛ ጋር እንዴት ብለው ይወዳደራሉ አሉ። عليه الصلاة والسلام። ጭንቀታቸው ኡመቲ ኡመቲ እንዴት ብለው ታዲያ ይወዳደራሉ? እነዛ እድሜ የሰጣቸው ብዙ ብዙ ዒባዳ አድርገዋል። የኔ ኡመቶች እድሜያቸው አጭር፣ የሚሰሯት ስራ ትንሽ፣ እንዴት ነው ከነዛ ጋር የሚወዳደሩ አለ። فأعطاه الله ليلة القدر። አብዱላህ ብኑ አባስ ምን ይላሉ? አላህ ስብሓነ ወተዓላ ይችን ለይለቱል ቀድር፣ ይችን ታላቋን ሌሊት፣ የተከበረችውን ሌሊት ስጦታ ሰጣቸው። ከዛ አላህ ምን አለ? وقال ليلة القدر خير لك ولأمتك من 1000 شهر جاهد فيها ذلك الرجل። እቺ ለይለቱል ቀድር አንዷ ሌሊት እኮ ያ ሰው 1000 ወር ያ في سبيل الله ሰይፉን መዞ ከተዋጋው የተሻለ አጅር ያሰጣችኋል አለ። አላህ ለዚህ ኡመት ሽልማት ሰጠው። አንዲት ሌሊት ተጠባብቀ ዱዓ ሳርግ ታድራለህ፣ 1000 ወር ዱዓ እንዳደረክ ዒባዳ እንዳደረክ ይጻፍልሃል። ሱብሓነላህ። ለዚህም ብለው ኢማም አልቀረዳዊ ምን ይላሉ? ይህን ሐዲስ አያይዘው ሲናገሩ እቺ ለይለቱል ቀድር እኮ ማለት ይላሉ ምንዳዋ 100 ዓመት እንደተሰጠው ሰው ሙሉን ዒባዳ እንዳደረገው ሰው ማለት ነው ይላሉ። ምነው 83 ዓመት ከ4 ወር አለ ሲደመር ሰውየው ብሉግ እስኪደርስ ድረስ 15 ዓመት ሲደመሩበት 98 ዓመት ከ5 ወር ይሆናል። ተቅሪበን ይላሉ 100 ዓመት የተሰጠው ሰው ሰርቶት መሄደውን ዒባዳ በዚች ሌሊት ዒባዳ ሲያደርግ ያደረ ሰው ያገኛታል ይላሉ። ትልቅ ጸጋ አላት ይቺ ሌሊት። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من 1000 شهر አለና አላህ ምን አለ? تنزل الملائكة፣ መላኢኮች ይወርዳሉ በዚህ ሌሊት። ልቅናዋ ሁለተኛው ይሄ ነው። በዚህ ሌሊት መላኢካ ከሰማይ ይዘንባል። والروح ጅብሪልም አብሯቸው فيها በዚህ ሌሊት بإذن ربهم በጌታቸው ፍቃድ من كل أمر የጌታቸውን ትእዛዝ ይዘው በዚህ ሌሊት መላኢኮች ይወርዳሉ። የቋንቋ ዑለማዎች ምን ይላሉ? ما قال تنزل፣ መላኢኮች እኮ تنزل አላለም አላህ አሉ፣ بل قال تنزل። በሉጋ አንጻር ይለያል። تنزل ማለት حشود الملائكة፣ በጣም ብዙ መላኢካ መዝነብ ማለት ነው። ልክ እንደ ዝናብ የሚረግፉበት ነው። ከሰማይ ወደ መሬት መላኢኮች جموع وجموع ጀማዓ ጀማዓ እየሆኑ የሚወርዱበት ነው። በጣም የተባረከ ሌሊት ነው ይሄ ሌሊት። ለዛ ነው አላህ ስብሐነ ወተዓላ ሌላ ቦታ ላይ إنا أنزلناه في ليلة مباركة፣ እኛ እኮ ቁርአን በተባረከው ሌሊት አወረድነው ይላል። በዚህ መላኢኮች የሚዘንቡበት፣ ሰማይና መሬት በመላኢካ የሚዋጥበት፣ ከላይ መላኢካ እንደ ዝናብ የሚዘንብበት ሌሊት ነው። አላሁ አክበር! ምን አይነት ልቅና ነው ለይለቱል ቀድር የያዘችው። ለይለቱል ቀድርን አላህ ሌላዋን ሲፏን ሲጨርስ ምን አለ? سلام هي፣ እሷ ሌሊት እኮ ሰላም ናት። حتى مطلع الفجر፣ ፀሐይ እስክትወጣ ድረስ፣ ፈጅር እስኪወጣ ድረስ ሙሉ ሌሊቱን ሰላም የሰፈነባት ሌሊት ናት። ሰላም የተሰፈነባት። ሁለተኛው ደግሞ ምን አሉ? تسلم فيها الملائكة على المؤمن። በዚህ ሌሊት ላይ سلام هي ማለት መላኢኮች ሶላት ላይ የቆሙት ሙእሚኖችን እየመጡ ሰላሙ አለይኩም እያሉ ይዘይሯቸዋል። ሱብሓነላህ፣ እንዴት ያለ ሌሊት ነው። ولا يقدر الله فيها إلا خيرا وسلامة لبني الإنسان ይላሉ ዑለሞች። ምን ይላሉ? በዚች ሌሊት سلام هي ማለት አላህ በዚች ሌሊት ለሰው ዘሮች ሰላምን ነው የሚጽፈው።
ሰላምን ነው የሚጽፈው። በዚች ሌሊት ላይ አላህ Subhanahu Wa Ta'ala ኸይርን ነው ለሰው ልጆች የሚጽፍላቸው። ሰላሙን هي حتى مطلع الفجر። ለይለቱል ቀድር ትልቅ ሌሊት ናት። እቺን ለማግኘት ነው ነብዩ ሰለላሁ ዐለይሂ ወሰለም 10 ቀን ረመዳን 10 ቀን ሲቀሩ በዚህ ሌሊት ስለምትገኝ ሙሉውን ሲሰግዱ ያድራሉ። እቺን ሌሊት ለማግኘት ሱብሃንአላህ። እቺ ሌሊት አላህ Subhanahu Wa Ta'ala ለአመቱ የሚሆነው ለአመት የሚፈጸመው ነገር የሚጽፍበት የሚደነግግበት ሌሊት ነው፣ የሚወስንበት ነው። ለዛ ነው ለይለቱል ቀድር የሚለው ቢፈትሕ ዳል ተቀርቷል። ለይለቱል ቀደር አላህ Subhanahu Wa Ta'ala የሚጽፍበት የሚወስንበት ነው። ለይለቱል ቀድር ያኒ ለይለቱን تقدر فيها الامور لعام قابل ለወደፊት የሚሆነውን ለዛሬ አመት ድረስ ከዛሬ አመት ድረስ የሚሆነውን ነገር አላህ የሚጽፍበት ሌሊት ነው። وهي ليلة تقدر فيها الأشياء من الآجال والأرزاق والخير والشر። አላህ Subhanahu Wa Ta'ala ከሪዝቅ በኩል ከሌ ዛሬ አመት ደሃ ነበር፣ ለዚህ አመት እስኪ ሀብታም ይሁን ይፈተን፣ ከሌ ሀብታም ሆኖ ነበር፣ አይ ሀብቱ ወደ ወንጀል ከቶታል፣ ከሶላት አርቆታል፣ ከዒባዳ አርቆታልና ይቀማ የሚወሰንበት ሌሊት ነው። አንተ በዚህ በሚወሰንበት ሌሊት ላይ የት ነው ያለኸው? ሶላት ላይ ነህ ወይስ ተኝተህ ነው ያለኸው? ራሳችንን ጠይቅ። ስለዚህ አላህን ያን ያ ረብ እያለ ሊጻፍልን ይገባል። ያ ረብ ኸይር ጻፍልን በዚህ ሌሊት፣ ያ ረብ ኸይር ወስንልን የምንልበት ሌሊት ነው። اجتهاد ማብዛት አለብን። فيها يفرق كل أمر حكيم አለ። በዚህ ሌሊት አላህ ሁሉን ነገር የሚወስንበት የሚፈርድበት ሌሊት ነው። ኸይር ይጻፍልን ዘንድ ሶላት ላይ መሆን አለብን። ስጁድ ወርደን ያ ረብ ኸይር ጻፍልኝ፣ ልጆችን ሳልሕ አድርግልኝ፣ ሳልሕ ሚስት ስጠኝ፣ ሪዝቄን ባርከው፣ ኢማኔን አጠንክርልኝ እያለ ኸይር እንዲጻፍልን የምንታገልበት ሌሊት ነው ኢንሻአላህ። ነገር ግን أي ليلة هي ليلة القدر የትኛዋ ሌሊት ናት? ከረመዳን ውስጥ እንደሆነች ቁርአን ይናገራል። አላህ Subhanahu Wa Ta'ala ምን ይላል? شهر رمضان الذي أنزل فيه القرآن፣ ረመዳን ቁርአን የተወረደበት ወር ነው ይላል። ደግሞ ለይለቱል ቀድር ቁርአን የተወረደባት ምሽት ስለሆነች ረመዳን መሆኗ ጥርጥር የለውም። ኢና አንዘልናሁ ፊ ለይለቱል ቀድር ብሏል። ደግሞ شهر رمضان الذي أنزل فيه القرآن ብሏል። እቺ ሌሊት ረመዳን ስለመሆኗ ጥርጥር የለም። ግን ረመዳን የት ላይ ናት? ነብዩ አሁንም እንድናገኛት ጠጋ አደረጉልን። ምን አሉ? ثم هي في العشر الأواخر በመጨረሻው 10 ቀናቶች ነው። The last 10 days የመጨረሻው 10 ቀናቶች ውስጥ يقول عليه الصلاة والسلام ነቢያችን ምን ይላሉ? تحروا ليلة القدر في العشر الأواخر من رمضان፣ ለይለቱል ቀድርን ተጠባበቁት በረመዳን የመጨረሻ 10 ቀናቶች ይላሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ዘገባ ነው። ኢዘን ረመዳን የት ውስጥ ናት ማለት ነው? አሁን ኬላውን አገኘ ነው። ረመዳን ውስጥ ናት። ነዓም። ከረመዳን ውስጥ ደግሞ የት ናት? በመጨረሻው 10 ቀን ውስጥ። ከዛም ነቢይ የበለጠ አብራሩት። ምን አሉ? ثم في الوتر አሉ፣ በጎደሎ ቀናቶች ውስጥ ነው። عن أبي سعيد أن النبي صلى الله عليه وسلم قال خرج إليهم صبيحة 20 فخطبهم። ነቢዩ صلى الله عليه وسلم ረመዳን በሆነ በ20ኛው ቀን ወጡና ኹጥባ አደረጉ፣ ሙሐደራ አደረጉ። ምን አሉ? إني أريت ليلة القدر ثم أنسيتها أو نسيتها። እኔ እኮ አላህ ለይለቱል ቀድር አሳየኝ ቀኗ የት እንደሆነች፣ ዙሬ ግን ረሳሁት ወይም ተረሳኝ። فالتمسوها في العشر الأواخر في الوتر አሉ። متفق عليه። ግን አሉ አሽሩል አዋኺር በመጨረሻ 10 ቀናት ፈልጓት፣ ከዛ ውስጥ ደግሞ በጎደሎ ቀናቶች አሉ። ጎደሎ ቀናቶች እነማን ናቸው? 21፣ 23፣ 25፣ 27፣ 29 በእነዚህ ፈልጓት፣ ከነዚህ ውስጥ አትዘልም አሉ። ይቺ 1000 ወር ያህል አጅር የምታስገኘው ፈልጓት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሐቦች ከዚህም አልፈው እነ አብዱላህ ብኑ አባስ እነ እብኑ ከዕብ ኡበይ ብኑ ከዕብ አይ 27ኛዋ ሌሊት ነው ብለው እስከ ማመን ደርሰዋል። ግን ሰሒሑ ኢብኑ ሐጀር ፈትሐ አልባሪ ላይ እንደተናገረው والصحيح ألا يقين في ذلك በእርግጠኝነት እቺ ሌሊት ነው ማለት አይቻልም። ነብዩም ዙሪያውን ነው እንጂ ክልሉን ነው እንጂ ያሳዩ በትክክል እቺ ሌሊት ናት ብለው አልተናገሩም። وقد تعددت الأقوال في تحديدها حتى بلغ بها الحافظ ابن حجر 46 ቀውሎችን ቆጥሯል። 46 ዑለማዎች አሉበት በዚህ ቀናት በዚህ ቀናት። ስለዚህ በትክክል እቺ ናት ለማለት አይቻልም። ክልሉን ግን ማወቅ ይችላል። መታገል አለብን። እቺን አሽሩን አዋኺር اجتهاد ማድረግ አለብን። መስጂድ ኢዕቲካፍ ገብተን ተራዊህ ሳናቆም ተሐጁድ እየሰገድን ትግል የምናደርግባት ወር ነው።
ዑለማዎች ምን ይላሉ? ይችን ሌሊት ታዲያ አላህ ለምንድን ነው በትክክል ያልነገረን አሉ። ولله حكمة بالغة في إخفائها عنا። አላህ ስብሓነ ወተዓላ መደበቁ እኮ ለእኛ የአላህን ጥበብ ነው የሚያሳየው። فلو تيقنا أي ليلة هي፣ የትኛዋ ሌሊት ምሽት እንደሆነች ብናቀው እኮ لتراخت العزائم طوال رمضان፣ ስሜታችን ሙሉ ረመዳን ይተኛና ይችን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበር። አላህ ስብሓነ ወተዓላ ሌላውንም ቀንም በዒባዳ እንድንጠቀም ደበቃ፣ ብቻ ክልሉን ነገረን።